ለዚች ልጅ አንዳንድ ነገር ልበል እንጂ አስቸጋሪ ነገር እኮ ነው እባካችሁ። አረ እግዚአብሔር ሆይ እባክህ እባክህ አታዋርደኝ፣ አታዋርደኝ እግዚአብሔር ሆይ።
ሳሚ ሳሚ፣ ምን ይሻላል? የእችም ሸዋዬ ወጣች እንግዲህ። ሳሚ ሳሚ፣
ምን ያደናብርሻል? ምን አይነት ልጅ ነች? በእናታችሁ
ስላላወቅኩ ነው እዚህ ጋር።
እንዴት ነው የማታውቂው? ዛሬ ነው የተወርሽው?
አይ አይደለም፣ እውነት ስላላወቅኩ ነው። ይቅርታ።
እንደው አሁንስ አድርቅ አድርቃ ልደፋኝ ነው። በእናታችሁ ምን ይሻለኛል?
ይቅርታ።
ምንድን ነው ይቅርታ? እባክሽ ወደዛ
ለዛው እንዴ
ተነሽ። ትመስላለች። እኔ እንደው አባዬ ተቃጠልኩ።
በእውነት አስቤ
ምን አይነት ልጅ ነች?
ይቅርታ እባክሽ።
አሁን እንደዚህ ሰባባ
እሺ ይቅርታ እባክሽ።
አይነ ስውር ሆነሽ እንደዚህ ያደረግሽማ አይን ቢበራሽ ቤታችንን ታንጃለሽ። ምን አይነት ልጅ ነች? እንደው የምን ይቅርታ ነው?
ይቅርታ አድርጉኝ እኮ።
ቤትሽን እየሰራሽ እያየሽ ሁሉ እንደምትራመጂ አትሄጂም። እስከ ዛሬ ኖረሽ የለ ዛሬ ታወቅሽ። እኔ አባቴን ፈርቼ ማለት የሚያደርገውን አድርግ።
አይ ምን ይሻለኛል?
አባዬ ሴት የምታደርገውን ጉድ ይሄና ተመልክተህ አንድ ነገር አድርግ።
ምን አደረገች?
እኔ አልቻልኩም። ቤት አጸዳለሁ። የትም ያቦካችሁን ጭቃ ቤቱን ገብታ ታበላሻለች። እቃውን ሰባበረች። አይኑ ከፈትና ላያችን ላይ ቤቱን ትንዳለች።
ምንድን ነው አንቺ እኛ በአንቺ የተነሳ እንቃጠል እንዴ? አርፈሽ አትቀመጭም እንዴ?
ኧረ እባካችሁ ይቅርታ አድርጉልኝ።
ምን ነው ይቅርታ የምትይው? የልብሽን እየሰራ ይቅርታ አድርጉልኛል። እባብም እኮ መርዙን ከተፋ በኋላ ውስጡ ባዶ ነው። በቃ ምን ትያለሽ እንዴ? እኛ ለአንቺ ብለን መከራ ውስጥ እንግባ እንዴ?
እኮ አውቄ እኮ አይደለም።
በቀደም እቃ ሰበርሽ ዝም አለን። እንደገና ደግሞ ይሄን ግቢውን እቺ ልጅ ሳታሳዝንሽም እንዴ? ቤት ውስጥ ለብቻዋ ስትገባ
እኮ ይቅርታ አልኩኝ አይደል እንዴ? አውቄ እኮ አይደለም።
አይ ስነ ስርዓት ይዤ እንዴ! አንቺ በማን የወጣሽው? አባትሽ እጅጉ ደህና ሰው ነው። ልታቀያይመኝ ነው እንጂ እኔ ምን አገባኝ? እንደ ወስጄ እዛው እንትን እላለሁ እለታለሁ።
ይሻልሃል።
አዎ እኔ አልችልም። እዛው አንቺ በጣም ኧረ
እባካችሁ ተው። ኧረ እንደው ምን ይሻለኛል?
በአንቺ የተነሳ ልገብረብ እንዴ?
ስሚ ጦሰኛ፣ ጦስሽ ነው የተረፈን። እሺ
ይወጣሉ እንግዲህ አትቸኩል። እንግዲህ ይሄ ምን አይነት እንትን እንትን አትጣል። እንግዲህ ጉማ በል ማናችሁ እናንተ እየጠበቅን እኮ ነው። ቶሎ ውጡ ወደምትሄዱበት።
አንጠልጥለው እንዳመጡኝ እንደ ዕቃ መለሱኝ። እናንተ ግን ግፈኞች ናችሁ። በቃ መጨረሻችሁ ይሄ ነው።
አሁን እንግዲህ ምክንያቱም እኛ የሽ ብዙ ሞከርን፣ አይንሽም እንግዲህ እምቢ አለ። ደግሞ ወደ ቤትሽ ብትሄጂ ይሻላል።
አይ ለአባቴ እንኳን ለአብሮ አደጋ አታዝኑለትም።
ምን ሆንሽና ነው እንዴ? እኛ ምንም እኮ የተበደልሽው ነገር የለም እንዴ።
አሁን እኮ እኔ ፈት ነው የምባለው።
ፈት የምትባይው እኮ ይኸውልሽ፣ ፈት የምትባይው ከልጄ ጋር የሆነ ነገር ሲኖራችሁ ነው። አልተደራረሳችሁ፣ ቃሉን ጠብቀናል። ምንም ነገር የሆነ ነገር የለም።
ግን እናንተ ግፈኞች ናችሁ።
አይ ግፍ የመስራቱ ጉዳይ አይመስለኝም። ለአንቺም ደግሞ ወደ ቤተሰቦች መሄዱ መልካም ነው።
የሰፈር ልጆች አላዩኝም፣ የሰፈር ሰዎች አላዩኝም።
አይ እሱ አንድ ሰሞን የሚያወሩት ወሬ ነው። ከዛ በኋላ ይረሳል። ቤተሰብ ይሻልሻል፣ ለእንክብካቤ እሱ ይሻልሻል።
ወይኔ አባብዬ አንተ ነህ ለዚህ የዳረከኝ።
አይ እንቺ ታክሲ ሂዱ፣ ሂዱ፣ ሳይመሽባችሁ ሂዱ። ደግሞ እንደገና ሌላ ጦስ ውስጥ አትክተቱ። ምን እንዲህ አይነት መገላገል እያለ ሲያቀብጠኝ እኮ ነው።
ተይ እንጂ የግፍ ግፍ ሲደርስብኝ እንዴት ነው የማላለቅሰው?
እንግባ፣ ግቡ እናንተ ሂዱ፣ ግቡ። በአንተ የተነሳ ግባ፣ ግባ፣ በአንተ የተነሳ ነው የሁሉ ጦስ።
እኮ እባካችሁ እንዴ።
ደህና ዋልክ አባ?
ቆይ በዚች እንደምን ዋላችሁ ጋሼ? ደህና ዋላችሁ?
ደህና ዋላችሁ። አስቀምጫት እሱ ጋር።
ደህና ዋላችሁ?
አባ፣ አባብዬ።
ዝም በይ አንቺ። አሁን ስሜን ትጠሪያለሽ?
አባ፣ አንተ ትሻለኛለህ ብዬ እኮ መጣሁ። አባ፣ ምን ነው ጸጥ አላችሁ?
አንቺን የምሰማበት ጊዜም የለኝም። እኔ እኮ በጣም የሚገርም የምትገርሚ ጉድ እኮ ነሽ። እንዴ እነዚህ ሰዎች ምን ያደርጉሽ?
ምን አደረኩ?
የኔን የጓደኝነቱን ውለታ ለመክፈል አንቺን በተሸከመ ቤቱን ታምሽዋለሽ። አማቶችሽ ምን ያደርጉሽ? እስቲ ምን ያደርጉሽ?
አባ ምን አደረኩ?
ዝም በይ ዝም በይ። አሁን አፍ የለሽም። በተከበርኩበት መንደር ነው ያዋረድሽኝ።
አባ
አዳምጪ፣ ዝም በይ። እኔ አሁን አልሰማም። ያንቺን ድምፅ የምሰማበት ጊዜም የለኝም። ይኸው አክስትሽም የአክስትሽም ባል የመጡት ስለ አንቺ ጉዳይ ልናወራ ነው።
እንዴ አዳምጪኝ እንጂ አባ።
ለመሆኑ ምን ሆንኩ ብለሽ ነው አንቺ? ምን ያድርጉሽ ከዚህ በላይ እንዴ? አይነ ስውር ሆነሽ ተሸከሙሽ። ከዚህ በላይ ምን ያድርጉሽ? እቃቸውን ፈጀሽ፣ ሰባበርሽባቸው። እንዴ አታቃጥይን እንጂ ወንድሜንም አቃጠልሽው። ከዚህ በላይ ምን ያድርጉሽ?
አክስቴ አንቺ
ዝም በይ። ኧረ እንደው ትይዬ እንደው ያልተረዳችሁላት ችግር አለ። እንዴት እንደምትኖሩ እንኳን አታውቁም። ትልቅ ችግር እኮ ነው ያለባት።
ዝም በይ አንቺ፣ አያገባሽ። አባቷ ናቸው ይናገሯት። የባሏን ቤት ትታ አማቾቿን አላከብር ብላ ወደ ቤቷ ስትመጣ ዝም ሊሏት ነው? የማታውቂው ችግር አለ። መባረር ነው ያለባት ከዚህ ቤት። እንዴ እንዲህ አይነት መሞላቀቅ አይሰራም።
አሁን እምልሽን ስሚ፣ ተመልሰሽ ወደ ባልሽ ቤት ግቢ። እሺ፣ ከባሏ ጋር የተፋታችን ሴት እኛ የምንመልስበት በወጋችንም በባህላችንም ይሄ የሚፈቅድ ነገር አይደለም። ነይ ተነሽ አንቺ፣ ነይ ቀጥታ ይዘሻት ሂጂ።
ኧረ እባክህ ተው፣ ይሻለኛል።
በቃ ይዘሽልኝ ሂጂ።
ኧረ አባ እባክህን፣ እባክህ አባ፣ ልጅ እኮ ነኝ አባ።
አዳምጪ፣ ሂጂ።
አባ
እኔ አላበረታታም። ባልሽን ፈተሽ እኔ ጋር እንድትቀመጪ ይዘሻት ሂጂ።
ኧረ እባክህ አባ፣ እንዴት ብዬ ነው እሺ የምሄደው አባ?
አንቺ ተመልሰሽ ግቢ ባልሽ ቤት። በቃ አዎ። ጥለሽ እየመጣሽ ከእኔ ጋር እንድትቀመጪ አይደለም የተጋባሽ። ምን ያርጓት አሁን እነዚህ ሰዎች? ግራ እኮ ነው የተጋባሁት። እባካችሁ
በመሰረቱ ችግር እናንተ ጋር አለ ብዬ ነው የማስበው።
ምን አይነት
አሞላቃችሁ ነው ያሳደጋችሁት።
አይ ምን አባቴ ላድርግ ብለህ ነው እባክህ። እናቷ ከሞተች በኋላ እኮ በቃ እናትም አባትም ሆኜ ያሳደግኳት እኔ ነኝ።
ሊሆን አይችልም።
በቃ ምንም ማድረግ አልችልም። ተመልሳ ትሂድ እዛ።
ይሻላታል።
አዎ አዎ፣ በቃ
ሂድ ወደዛው።
ከአብሮ አደግ ከጓደኛዬ ጋርም እኮ ልታጣላኝ ነው እኮ እባካችሁ። እንዴ ለእኔ ሲል በተሸከማት፣ ለእኔ ሲል ቢያዘልኝ ከውርደት ባዳነኝ፣ መልሳ ደግሞ ይኸው ልታጣላኝ እንደዚህ አይነትን ነገር ይዛ መጣች። የሚገርም እኮ ጉዳይ ነው እባካችሁ። አረ እግዚአብሔር ፈጣሪ አስበኝ እባክህ።
ሄሎ።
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 ማቴዎስ ነህ?
አዎ ማቴዎስ ነኝ።
ደህና ነህ?
ደህና ነኝ እግዚአብሔር ይመስገን።
ሸዋዬ ነኝ። እንደምን ነህ?
ሸዋዬ ደህና ነሽ ወይ?
ሞባይል ለምኜ ነው የምደውልልህ በመሀሌ።
እንዴት ነሽ ሸዋዬ?
ደህና ነህ? አትመጣም እንዴ? ጠፋህ እኮ።
ኧረ አለሁ አለሁ።
ኧረ ምነው ብቅ ብለህ ብትጎበኘን።
አዎ ምን ጊዜ አለመች እያለኝ እኮ ነው። ብቅ እላለሁ እስቲ።
ኧረ ብቅ በል፣ በጣም እያዘነች ነው፣ ትፈልግሃለች። ደግሞ ብቅ ብለህ ብታጽናናት።
ምን ሆነች? ምን ነው?
አይ ምንም አልተመቻትም፣ ጥሩ ሁኔታ ላይ አይደለችም።
እኔም እኮ ብዬ ነበር እኮ ያው የእግዚአብሔርን ፍቃድ ሰው ሳያውቅ ሲቀር በተለያየ ነገር ውስጥ ሰው ችግር ውስጥ ከመውደቁ በፊት የእግዚአብሔርን ፍቃድ ሰው ሲያውቅ ይሻላል ብዬ ነበረ። ምን ሆነች? ምን ነው?
ኧረ ችግር ላይ ነኝ። ሰፈራችንን ብነግርህና ብትመጣ ጥሩ ነበረ ከተመቸ።
የት ነው? በኬጃማ ነው?
በኬጃማ አይደለም፣ ነቀምት ሆስፒታሉ ጋር ነው።
አሃ ነቀምት ሆስፒታል ጋር ነው።
አዎ እዛው በቃ ሆስፒታሉ አጠገብ።
እሺ እመጣለሁ። ምናልባት ዛሬ ላይመቸኝ ይችላል ወይ ነገ ወይ ተነገ ወዲያ ብቅ እላለሁ።
እሺ እሺ፣ ሰላም ሁኑ።
እሺ ደህና ዋሉ።
እግዚአብሔር ስፍራ እስኪያዘጋጅልን ድረስ።
እንደምን ናችሁ? ደህና ናችሁ? እንዴት ናችሁ? ደህና ነሽ ትርንጎ? እንደምን ናችሁ?
ደህና ነህ?
ደህና ናችሁ?
የት ጠፋህ ዛሬ ወደዚህ ሰፈር እንዴት መጣህ?
አዎ፣ ዛሬ ወደዚህ ወደ አንድ ፕሮግራም እሄዳለሁ ብዬ ወደዚህ ፕሮግራም እየሄድኩ። ደህና ናችሁ? እግዚአብሔር ይመስገን። እንዴት ናችሁ?
እኛማ የታለን የታለን ብለህ ነው። ከዛም ቤት ወጣን፣ እንደገና ቤተሰቦቿም ጋር ተመለስን። አባቷም ደግሞ እንደዚሁ ውጡልን ብለው ከቤት አባረሩን። ይኸው በስደት በሰው ጋር ነው ያለነው፣ ክርስቲያኖች ጋር አስጠግተው።
የሚገርም ነው።
በጥገኝነት።
ከልጁ ጋር እንዴት ነው ግንኙነት ነበራት? እንዴት?
አይ ምንም ግንኙነት እኮ የላቸውም። ድሮ አይናማ ሆና ነበር የሚወዳት። አይኗ እንዲህ ከተከለለ ወዲህ እኮ በቃ ጠልቷታል። የአባትየው ግፊት ነው እንጂ አይፈልግም ልጁ፣ በግድ ነው።
በጣም በጣም። ለምን ወደ church አንሄድም?
አይ አሁን ሳይሆን ባይሆን ሌላ ቀን ይሻላል። ምክንያቱም አንድ የምንሰራውም ስራ አለ፣ ሁለተኛም ደግሞ እንደው ዝም ብሎ ድንገት እንደው ባዶ እጅ መሄድም ጥሩ ነው።
አያችሁ፣ አያችሁ፣ ኢየሱስ ክርስቶስ ጋር ሲኬድ ባዶ እጅ ነው።
ሌላ ቀን ይሻላል።
ምናልባት አጋጣሚ በሚመስል ነገር እግዚአብሔር ድንገት የሆነ የሚሰራው ስራ ስላለ ግድ የለም ዛሬ ይችን እድል በህይወታችን እንጠቀም።
ግን ስንት ሰዓት ነው ጊዜው እንደው ይረዝም እንደሆነ?
ግድ የለም አሁን ነው የሚያልቀው። አሁን አሁን ነው የሚያልቀው እና እግዚአብሔር ትልቅ ስራ ሊሰራ ይችላልና ኑ እንሂድ። ግድ የለም እግዚአብሔር አዋቂ ነው።
ቶሎ ካለ።
በሰማይ በምድር እግዚአብሔር ኃይለኛ ተዋጊ በቃል ታማኝ ፈጽሞ አድራጊ። በዓመታት መሃል ብቻህን ያለ መንግሥት ጽኑ ለዘለዓለም ሁሉን በቃል አንተ ሰርተሃል። እግዚአብሔር አምላክ ክብር ይገባሃል። እንዳንተ ያለ ማንም የለም። ቢፈለግ ቢታሰስ በሰማይ በምድር እግዚአብሔር ኃይለኛ ተዋጊ በቃል ታማኝ ፈጽሞ አድራጊ። እንዳንተ ያለ ማንም የለም። እንዳንተ ያለ ማንም ቢፈለግ ቢታሰስ በሰማይ በምድር እግዚአብሔር ኃይለኛ ተዋጊ እሰግድለታለሁ አሁን ክብሬን ሁሉ ጥዬ እሱን አከብራለሁ።
እግዚአብሔር አዋቂ ነው። እግዚአብሔር በጊዜው ድንቅ አደረገ።
ሃሌሉያ! እግዚአብሔር አዋቂ ነው።
ተሻገር፣ ጊዜ መቼም ደግ እኮ ነው። ጊዜ ደጉ። ይህም ቤት ተወርሶብኝ የደረሰብኝ እንግልት እንግልት እኮ አይደለም። አንዴ ወደ ላይ አንዴ ወደ ታች ሳይ ይሄን ለማስመለስ መከራዬን ነው የበላሁት። የተሟገትኩበት የወጣሁበትና የወረድኩበትን ሳስብ በጣም በጣም ይገርመኛል። አቶ ተሻገር፣ እግዚአብሔር ግን ቸር ነው። ሳልሞት ቤቴን አስመለሰልኝ፣ በእጄ አስገባልኝ።
በጣም የሚያምር ቤት ነው በእውነት፣ በጣም ሰፊ ነው። በጣም ነው የሚያምረው በእውነት በጣም።
ደግሞ እኮ ሰፈሩን በጣም ነው ደስ የሚለው፣ በጣም ይመቻል።
አዎ ቆንጆ ሰፈር ነው አካባቢ። እኔም ቤት ስሰራ ብዙም ቤት የለም ነበር። አንዳንድ ነው አልፎ አልፎ። ዛሬ እኮ ከተማው ነው። አረ ምን እግዚአብሔር ያላሳየኛል። ሳልሞት እኮ አቶ ተሻገር እግዚአብሔር ብዙ ነገር ነው ያሳየኝ። ማያልቅበት መድኃኒዓለም እግዚአብሔር ያው የልጄንም ዓይን እኮ ያው መለሰላት።
እግዚአብሔር እኮ ደግሞ ሰይጣን ያበላሸውን ነገር ሰይጣን ማበላሸት ከቻለ እግዚአብሔር ደግሞ ሰይጣን ያበላሸውን ነገር ማስተካከል፣ ሰይጣን ያጠፋውን ነገር እንደገና ማለምለም ይችላል።
እኔ ግን አቶ ተሻገር አንድ ጥያቄ አለኝ። ማለት የሆነ እስከ ዛሬ ድረስ በቃ በእንደዚህ አይነት መከራ ውስጥ እንጃ እኔ በጣም ልገልጸው የማልችለው ነገር በላይ ላይ ሲያልፍ፣ ይሄ ሁሉ ጭንቀት፣ ይሄ ሁሉ ሀዘን በእኔ ላይ ሲያልፍ እግዚአብሔር ለምን ዝም ለማለት ፈለገ? ማለት በቃ እኔ የዛኔ በቃ ሰው ሁሉ መጠቋቆሚያ መዘባበቻ ያላደረገኝ ነገር የለም። ግን ያ ሁሉ ነገር አልፎ አሁን ለምን ይሄ ነገር በአሁን ሰዓት ሊሆን ቻለ? የዛኔ ገና ገና ስታወር ስሙን ጠርቼ የለ እንደ እግዚአብሔርን ስም ጠርቼ ለምንድን ነው የዛኔ ያልተፈወስኩት? ለምን እስካሁን ድረስ፣ ለምን እስከዚህ ቀን ድረስ መንከራተት ምን አስፈለገ? እኔ በእውነት ይሄ በጣም ጥያቄ ሆኖብኛል።
ይሄ ጥያቄ የብዙ ሰዎች ጥያቄ ነው። እግዚአብሔር ደግሞ በባህሪው የሚያስጨርስ አምላክ ነው። ደግሞ ይሄ በአንቺ የሆነ ነገር በእውነት በአንቺ የተጀመረ አይደለም። በእግዚአብሔር ቃል ላይ የእግዚአብሔር ሕዝብ ፈርዖን የእግዚአብሔርን ሕዝብ ዳግመኛ ለመያዝ ሲመጣ ገና ከመነሻው እግዚአብሔር ከነሰራዊቱ ፈርዖንን ማጥፋት ይችል ነበር። ነገር ግን የእግዚአብሔር ሕዝብና ፈርዖን ፊት ለፊት በተያዩ ጊዜ የእግዚአብሔር ሕዝብ ዓይናቸው እያየ የፈርዖን ሰራዊት በውሃ ውስጥ ሲሰጥም እግዚአብሔር ኃይልና ክንዱን በዛ ገለጠ። እግዚአብሔር ያንን ያደረገው የእግዚአብሔር ኃይል ከሕዝቡ ጋር ምን ያህል በታላቅነትና በአሸናፊነት መኖሩን የእግዚአብሔርን ሕዝብ ለማስተማር ነው። በሁለተኛ ደረጃ ደግሞ እግዚአብሔር ነገሮችን ለበጎ የሚለውጥ አምላክ ነው። ለነገሩ አንቺም ዓይንሽ ባይጠፋ ኖሮ ወደ ቤተ ክርስቲያን መጥተሽ ጌታን ባልተቀበልሽ ነበር። ይሄ ጠላት ለአንቺ ለክፉ ያደረገው በጨለማ የሰራውን ስራ እግዚአብሔር ለበጎ ለውጦ በአደባባይ ለቤተሰቦች ሁሉ ለመዳን ምክንያት አድርጎ እግዚአብሔር ነገሮችን ለበጎ ለወጠ።
አዎ ልክ ብለሃል አቶ ተሻገር። የኔም የልጄን ዓይን እግዚአብሔር አምላክ ባይምራት ኖሮ ይህን የተባለውን ኢየሱስ ክርስቶስን በጭራሽ መከተል አይመስለኝም ነበር።
ሰማሽ አይደለም?
የእግዚአብሔር ተአምራት መልካም አደራረግ ግን ኢየሱስ ክርስቶስን እንድከተል አድርጎኛል። ተአምራቱን አይቻለሁ።
እግዚአብሔር ይመስገን።
አዎ አድማሱ።
እጅጉ እጅጉ አብሮ አደጌ፣ እባክህን ምናልባት ዛሬ ወይ ጥሩ እንቅልፍ ተኛለሁኝ ወይም ደግሞ እሞታለሁኝ። ይህን ነገር ግን አንተ ጋር መጥቼ እባክህን እባክህን እጅጉ።
አድማሱ ምን ነክቶሃል? ምን ሆነሃል?
ልጄ ልጅህን ልጄ ወደደ፣ በፍቅሯ የተነሳ እህል አልበላም አለ፣ ውሃ አልጠጣም አለ። ሰውነቱ እየከሳ ሄደ። የወለደ ሰውነህ ታውቀዋለህ። የወላድ አንጀት ግራ ሲገባኝ መድኃኒተኛ ቤት አንድ ጠንቋይ ቤት ሲሄድ ያንተን ልጅ እንደሚያሳውራትና ወደ እኔ ሳትወድ በግድ
ጉድ! በስመ አብ በስመ አብ በስመ አብ በስመ አብ በስመ አብ። ጉድ ሳይሰማ መስከረም አይጠባም አሉ።
እንዲህ አለ። እስከ 2 ወር ድረስ አሳውራታለሁ። ከዛ ሰውየው ሳይወድ በግድ ልጅህን ይድራል፣ ልጁን ይድራል።
ዝም በል አንተ።
ጠበቅን። ማሳወር እንደሚችል አይቻለሁ። ሰዎችን እዛው ሽባ አድርጎ ሲፈታ አይቻለሁ። ከዚህ የበለጠ ታምራት ያደርጋል ብዬ አሰብኩኝ። ልጅህን አሳወረ፣ ግን መፈወስ አቃተው። መድኃኒት ስትቀባ ልጅ አይኗ አልበራም አለ።
አንተ አድማሱ የኔ ልጅ።
ኧረ እባክህ ልጨርስ፣ ቆይ ስማኝ። ከዛ በኋላ 2 ወር በኋላ መድኃኒቱን ቀባት አለኝ። መድኃኒቱ ሲቀባ ጭራሽ አይኗ አላይም አለ።
አንተ ምን እንቅልፍ ይኖራል አድማሱ?
እባክህን እባክህን እባክህን።
ቀና በል። ቆይ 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 አድማሱ፣ የኔን የአብሮ አደግህን ልጅ እንዲህ ታደርጋለህ?
ምን አባቴ እባክህ።
ኧረ አቅለስልሰ አብሮ አደግነን ልጅን ለልጄ ሀብታችንን ማን ይበላዋል እያልክ አፍን አቅለስልሰ የመጣው ልጄ ጠንቋይ ቤት ሄዳ ዓይኗን ለማሳወር ነው።
እንዴት መሰሉት? አሁን ይሄ ነገር በእርግጥ ያስደነግጣል በእውነት።
አዳምጠኝ እንጂ ልጄ ምን እንዳለ ታውቃለህ? ልጄ ዕቃ ሰበረች፣ በጣበጠች፣ ቤቴን እረፍት ነሳች ብሎ አምጥቶ እኮ ነው ልጄን የወረወረው።
ምን
አንተም የሰራው ስራ
አሁን እንዴት መሰሉት? በእርግጥ ይሄ ነገር በጣም ይከብዳል። ግን ይሄ ሰው ተሰምቶት ይቅርታ ሊጠይቅ ከመጣ በእውነት እርሶም ይቅርታ ሊያደርጉለት ይገባል። እርግጥ ነገሩ ይከብዳል። ቢሆንም ደግሞ እሱም ይሄ ነገር ስህተት እንደሆነ ተሰምቶት ይቅርታ ሊጠይቁት ከመጣ ይቅር ሊሉት ይገባል። እግዚአብሔር ልጆትን ሲፈውስ ምን አስከፈሉት?
አይ የኔ ምን ያስከፍላል?
አሁን እርሶ የሚፈልገው ይቅርታና ምሕረት ነው። እግዚአብሔር ከእርሱ ስለ እግዚአብሔር ብሎ አሁን ይሄ ሰውዬ ይቅርታ ያድርጉለት።
እባክህን እባክህን እጅጉ እባክህ ይቅር በለኝ፣ እባክህ እባክህ ይቅር በለኝ።
አይ ነውረኛ ስራ ነው የሰራው አድማሱ። እሺ እሺ፣ ተነስ ተነስ።
አምላክ ጥሎ አልጣላችሁም።
ምን አደርጋለሁ?
እባክህ እባክህ ና አንተ ና ውደቅ፣ ና ውደቅ።
እግዚአብሔር ይቅር ስላለኝ ነው። እኔ
እባክህ ልጄን በድሏል። እባክህ
በቃ ተነስ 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 ተነስ፣ በቃ ይቅር ብያለሁ።
እሺ ነይ እባክሽ ነይ፣ የት አለች?
እግዚአብሔር ይባርክ።
ነይ ነገር ላስበላሽ ነበረ፣ ላስበላሽ ነበረ ልጄ ላስበላሽ አዎ ይህን ቤተሰብ ሁሉን የበደል እባካችሁ አንተንም እግዚአብሔር ይባርክ።
አይ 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 ተነስ ተነስ፣ አይዞህ ተነስ። ይበቃል ይበቃል። አድማሱ ኢየሱስ እሱ ስለያዘን እንጂ።
ምንም አይደለም። እግዚአብሔር ይመስገን።
አዎ
በእውነት የትልቅ ነገር ነው።
አዎ
ቁጭ ቁጭ በሉ።
እሺ ምን ማድረግ
ግን አንድ ነገር ልንገራችሁ በዚህ አጋጣሚ በእውነት እዚህ ይሄ ቤተሰብ በእውነት በእንደዚህ አይነት ነገር ለእናንተ ይቅር ለማለት እግዚአብሔር ረድቷችሁ ይቅርታ ያደረጉላችሁ ክርስቶስ ስለገባቸው ነው።
አዎ አዎ
ይሄ ባይሆን ኖሮ በእውነት ለዚህ የሚመልሱት ምላሽ በጣም የከፋ በሆነ ነበር። ስለዚህ እናንተም አንድ ነገር መነግራችሁ በዚሁ በተያዛችሁበት ነገር እንዳትጠፉ ተወርውራችሁና ተጥላችሁ እንዳትገኙ እነዚህን ሰዎች መታችሁ ይቅርታ እንደጠየቃችሁ እግዚአብሔር ደግሞ እናንተ ይቅርታ እንድትጠይቁት ይፈልጋል። በክርስቶስ ኢየሱስ አምናችሁ እንድትድኑ ይፈልጋል። ስለዚህ አሁን ክርስቶስን እንደ ግል አዳኛችሁ አድርጋችሁ ተቀበሉና ከጨለማ ስራ ወደ ብርሃን ነው።
ኧረ እንቀበላለን። ይኸው አየን አይደለ ኢየሱስ ይኸው ያችን ጠንቋይ ያሳወራትን ልጅ ዓይኗን አብርቶ ቁልጭ አድርጎ እያየን።
እግዚአብሔር ይመስገን።
እሺ እንዴት ነው የምንሆን?
እግዚአብሔር ይባርካችሁ።
እሺ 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 እሺ
ተንበርከኩና እንጸልይላችኋለን። እውነት ጸልዩላችሁ። በእውነት የሚገርም ነው። ጌታ ሆይ ኃጢአቴን ይቅር በለኝ፣ ሰይጣንን እክዳለሁ፣ ዓለምን እክዳለሁ፣ በደሌን ይቅር በለኝ።
ጌታ ሆይ ኃጢአቴን ይቅር በለኝ፣ ሰይጣንን እክዳለሁ፣ ዓለምን እክዳለሁ፣ በደሌን ይቅር
አንተም ልጆችም ከዳችሁኝ አይደል? ወደፊትም እኮ ትከዱኛላችሁ። እናንተ ተይዛችኋል።
በማን ተያዝን?
በሚይዘው ስለተያዛችሁ አይሰራም አልኩህ።
አሜን። በቃ በዚህ ሰዓት ይችን በማድረጋችሁ እግዚአብሔር የልጅነት መንፈስ በእናንተ ውስጥ ገብቷል።
እሺ
እግዚአብሔር ይባርካችሁ።
ና ቁጭ በል አድማሱ፣ ቁጭ በል ቁጭ በል አንተም እሱ ጋር።
አሁን እግዚአብሔር ይባርካችሁ። ይኸውልሽ አየሽ፣ ቅድም ጥያቄ የፈጠረብሽ ነገር እግዚአብሔር ከቤተሰብሽ አልፎ እነዚህንም ሰዎች ወንድሞቼንም ይኸውልሽ ለመዳን ምክንያት አደረገ።
የከበበንን ጭጋግ በሙሉ በትኗልና እርሱ እግዚአብሔር በራሱ ጊዜ ጨለማችንን አብርቷልና።
ጌታ ሆይ አቤቱ እንድናገራት በጌታ በኢየሱስ ክርስቶስ ስም የተናገርከኝን ሄጄ ይህንን የምስራች እንድነግራት በጌታ በኢየሱስ ክርስቶስ ስም እርዳኝ። እግዚአብሔር ሆይ አመሰግንሃለሁ። አቤቱ እግዚአብሔር ሆይ ከዛ ምድር አውጥተህ ለኔ እጮኛ ስላገኘህልኝ ስለሰጠኸኝ፣ ይህችን ሴት ለኔ አድርገህ ስለሰጠኸኝ አከብርሃለሁ፣ አመሰግንሃለሁ። ሃሌሉያ አሜን።
እንደው ያን መዝሙር ስወደው ያ ምስጋና ምስጋና የሚለው ወይኔ እንዴት ደስ ይላል መሰለሽ። በጣም ነው የምወደው። ክፋ በኋላ ትከፍችልኛለሽ፣ ስራዬን ልጨርስ ነው።
ደህና ዋላችሁ።
ደህና፣ እግዚአብሔር ይመስገን። ግባ ግባ።
እንደምን ናችሁ? ደህና ናችሁ?
ደህና ነህ?
እንዴት ናችሁ?
እንዴት ነህ?
ደህና ናችሁ?
አለን።
እግዚአብሔር ይመስገን።
እንዴት ነህ? ደህና ነህ?
ደህና ናችሁ?
ግባ ቁጭ በል።
እግዚአብሔር ይመስገን።
ምነው ጠፋህ?
እሺ አለሁ አለሁ። ደህና ናችሁ አይደል?
እንዴ ስልክ ምናምን እንኳን አይባልም እንዴ?
አዎ፣ አይመችም ጊዜው እኮ። ደህና ናችሁ አዎ፣ እንዴት ናችሁ?
ጠፋ፣ እየጠፋ ነው የምትመጣ።
ደህና ናችሁ?
ደህና ነን፣ እግዚአብሔር ይመስገን።
እግዚአብሔር ይመስገን።
ተጫዋቱ፣ ሻይ ቡና ላምጣ።
አይ ነይ ቁጭ በይ፣ ነይ ቁጭ በይ።
ቆይ ሻይ ቡና ሻይ ልቅም።
አይ ግድ የለም ነይ ቁጭ በይ። አንድ ነገር የምነግራችሁ ነገር አለ።
እሺ መጣ።
ነሽ?
እንዴት ነህ?
ደህና ነሽ?
አለሁ እግዚአብሔር ይመስገን ደህና ነኝ።
ሁሉ ሰላም ነው?
እግዚአብሔር አሜን።
እግዚአብሔር ይመስገን።
እግዚአብሔር ደህና ነኝ እግዚአብሔር ይመስገን።
ጤንነታችሁ ሁሉ ሰላም ነው? እሺ፣ እንዴት ናችሁ?
ደህና ነን። እየጠፋ ነው የምትመጣ።
አዎ፣ ምን አይመችም ጊዜ እየጠፋ መጣ።
ምነው ዝም አልክ?
እንደው አንድ ነገር ልነግራችሁ ነበር የመጣሁት። አመጣጤ በውጪ ያለው በአሜሪካን ሀገር አንዲት በችግር ውስጥ ያለችን ሴት እንደሚሰጠኝ ተናግሮኝ ወደዚህ ሀገር መጥቼ በእግዚአብሔር ፊት ሆኜ በጸለይኩበት፣ ከእግዚአብሔር ጋር በተሟገትኩበት፣ የእግዚአብሔርን ሐሳብ በጠየኩበት ነገር እግዚአብሔር ለትዳር የሰጠኝ እህት ምናልባት በዚህ ቤት እግዚአብሔር ተአምር ሰርቷል። ይኸውም የእህቴን ዓይን እግዚአብሔር አንደኛ አበርቷል። ሌላው ደግሞ እግዚአብሔር በዚህ ቤት ውስጥ እኔን በትዳር ሊያሳርፈኝ አድርጎኛልና እግዚአብሔር ለትዳር የሰጠኝ ከእግዚአብሔር ጋር ጠይቄ አረጋግጬ የመጣሁት ምናልባት በሰው ዓይን ላይ ሞላ ይችላል፣ በእግዚአብሔር ዘንድ ሁሉ ይቻላል እና ለትዳር የሰጠኝ እህቴ ሸዋዬ።
እኔ እንዴት ይሆናል?
አዎ አንቺ
በፍጹም አታውቀኝም እንዴ? እኔማ ለአንተ የምገባ ሰው አይደለሁም። እኔ በጣም ምስኪን ሰው ነኝ። የዚህ ቤት ደግሞ ሰራተኛ መሆኔን አታውቅም እንዴ?
እውነት ነው አውቃለሁ። ነገር ግን የተጣሉትን የሚያነሳ የተረሱትን የሚያስታውስ ዛሬም እግዚአብሔር ለምስኪኖች ሁሉ የሚደርስ ጌታ አንቺን ሲሰጠኝ እኔ ሙሉ በሙሉ እንደተቀበልኩሽ እንድታምኚ፣ እንዳትፈሪ፣ በእግዚአብሔር ዓይን ሙሉ እንደሆንሽ እንዳትጨነቂ የምነግርሽ።
ሸዋዬ እንዴ ውሃ ታመጭልኝ?
ምን ሆንሽ?
ውሃ ስለጠማኝ ነበር። ሸዋዬ ውሃ ታመጣልኝ ነበር።
ምን ሆነሻል?
ይኸውልህ ማለት መጀመሪያ ላይ በቃ ለትዳር ጓደኛ ስትል እኔን መስሎኝ ነበረ።
አየሽ፣ ገና አንቺ ወጣት ነሽ። እግዚአብሔር በአንቺ ትልቅ ዓላማ አለው። ገናም ልጅ ነሽ። ገና እግዚአብሔር በአንቺ ያደረገውን ታምራት ትመሰክሪያለሽ። ወንጌልን ኢየሱስ ክርስቶስን እንደ ግል አዳኝ አድርገው እንዲቀበሉ ገና አዋጅን ታውጃለሽ። እግዚአብሔር ትልቅ የመለኮታዊ ኃይሉን በአንቺ ላይ አስቀምጧል። ብዙ ነገሮችን ከአንቺ ሕይወት ሰብሯል። ዛሬም በአንቺ ሕይወት ትልቅ ነገር ያደርጋል። ስለዚህ ልትፈሪ፣ በዚህ በሆነው ነገር ልትደነግጪ፣ ባልጠበቅሽው ነገር ራስሽን እንትን ልትይ አይገባምና አይዞሽ፣ እግዚአብሔር በአንቺ ድንቅ ነገር ያደርጋል።
የኔን ዓይን ያበራ እግዚአብሔር የወደፊቱን ደግሞ እሱ ያውቃል። ሸዋዬ እኔ በተንከራተትኩባቸው ጊዜያቶች ከኔ ጋር አብረሽ በመንከራተት ስላሳለፍሽ ጊዜሽን በጣም አመሰግንሻለሁ። እንዲህ አይነት እድል ደግሞ አንቺ ስለደረሰሽ እጅግ አድርጌ አመሰግናለሁ።
ጌታ ሆይ እኔን ደካማዋን አሰብከኝ። እግዚአብሔር ሆይ እኔ ማን ነኝ? ከጓዳ አሰብከኝ፣ ከማድ ቤት ከጥላሸት ጌታ ከነ ቆሻሻነት ያየህ አምላኬ ሆይ ለካም የተጣለን ታነሳለህ እግዚአብሔር። እኔ መሀይም ነኝ እግዚአብሔር ሆይ፣ እኔ ምስኪን ነኝ፣ ዘመድም ወገንም የለኝም እግዚአብሔር ሆይ፣ አንተ ግን አየኸኝ በጓዳዬ ስፍራ እግዚአብሔር ሆይ።
አንዳንድ ጊዜ ፈተና ሲገጥም መከራ ችግር ሲበዛብህ አንድ እንኳ ብታጣ የሚረዳ ኢየሱስ አጠገብህ አለልህ።
ሀገር ሰላም ሆኖ ሕይወት ሲረጋጋ፣ በዘመነ መልካም የኑሮ ወገግታ፣ እየነጋ ሲመሽ ዕለቱ እያማረ፣ ያለ መሰናክል ያለ ጭንቀት ሐሳብ ዛሬን ሰው ከኖረ፣ እክል ከሌለበት እቅድ ከሰመረ፣ ያለ አንዳች እንቅፋት ዕድሜ እየቆጠረ ትናንትም ተኖረ ዛሬንም ተኖረ። በሩ ተበርግዶ ድንገት ሰው ተኝቶ በጨለማ ሲዋጥ የዓይን ብሌን ጠፍቶ፣ መሪር ሐዘን ጥላ በጎጆው ተወሮ ተስፋ ሙጥጥ ሲል ነጋ ጠባ ሮሮ፣ እንደ ሰራ ገደል ሲተርቱቱ ድሮ የማለዳው ገላ ድንገት ተቀይሮ፣ አቤት ምን ይሉታል ነገሩ ሲምታታ አባት ሳይቀበል የአብራክ አቤቱታ፣ አሳልፎ ሲሰጥ በስጋው ጨክኖ ግራ ግብት ሲል በስብራት አዝኖ፣ ከየት ይምጣ ረዳት ማን ማንን ያጽናና፣ ጎዶሎ ቀን ለካ መሸሸጊያ ያሉት ፊት ያዞራልና። እናም ሁለት አይኖች እምባ እያቀረሩ ቅዝዝ ፍዝዝ ብለው ተማጽኖ እየጠሩ ይህን አጣብቂኝ ወር እንዴት ብለው ሊያልፉ የሚያለቅሰው ምስኪን የሚባረክ ክፉ። እግዚአብሔር ዝም የሚል ምስኪኖችን ትቶ እንዴት ይጨክናል ይሄን ድሃ አደጉን ለሰይጣን ወንበር ፍርድ አሳልፎ ሰጥቶ። ዲያብሎስ ሲፋንን የአዳም ዘር ሲቀጣ ጌታ ሲጮህለት ሰሚ ጆሮ አጣ። ኃይሉን ሊገልጥበት እግዚአብሔር ሲያስነሳ ለጥቂት ቀናቶች ፈርዖን በእስራኤል አገሳ። አንዳንዴ ስራ አለው በጊዜ ዝምታ በክብር ሊገለጥ ለደካሞች ዋይታ። በሞተ ተስፋ ቀን ቀመሩ ሲታጣ ያ የችግር ጊዜ ደራሽ ኢየሱስ ሲመጣ፣ ጊዜ ፈጀ ሰንኮፍ ስሩ ተመንግሎ የሟርተኛ ግርዶሽ ተገፎ ተነቅሎ፣ የተበታተነው ዳግም ነፍስ ዘርቶ ቀጠለ እንደ አዲስ በክርስቶስ ደም ላይ ሕይወት ተመስርቶ። ይህን ጌታ ሳታውቅ ላለህ ባለም ሩጫ ኢየሱስ ብቻ ነው ከሲኦል ማምለጫ። እሱ በአንድ ድንጋይ ጨለማን ሲገታ፣ እሱ በአንድ ድንጋይ እስራት ሲፈታ፣ ላልተጠባበቁት ድንገት በበረከት እጁ ተዘርግታ ስራው ዘወርዋራ ድንቅ እኮ ነው ጌታ ጌታ ጌታ።
ገንዘብም ውድ ነው፣ ውበትም ድንቅ ነው። እኔ ኢየሱስ እንጂ ይህ ሁሉ ከንቱ ነው። እጅግ